የጻፈው ዮሐንስ የሚባል የሽማግሌ ዮሐንስ የሚባል ነው የጻፈው። ይህ ሽማግሌ ዮሐንስ የሚባለው ለኢየሱስ እጅግ በጣም ቅርብ የነበረ ወይም ደግሞ ኢየሱስ ይወደው የነበረው ተብሎ የተጻፈለት ሰው ነው። ኢየሱስ ከዚህ በፊት በብዙ አይነት መልኩ በስብከቶች በትምህርቶች መካከል ስናገር እንደነበረ ኢየሱስን የሚከተሉ የተለያዩ አይነት ሰዎች ነበሩ። ኢየሱስን ከመጀመሪያ አካባቢ ወደ 5,000 ሰዎች ያህል ምግብ በልተዋል፣ አብረው ተከትለዋል። 4,000 ሰዎች እንደገና አብረው ተከትለዋል፣ ማዕድ በልተዋል። እነዛ መግቦ ሸኝቷል። ሌሎቹ 3,000 ያህል ሰዎች በኋላ ላይ ደግሞ ሐዋርያት አገልግሎት ቤተክርስቲያን ስትጀምር እንደቀጠለ እናያለን። በኋላ ላይ ደግሞ 120 ሆነው ይጸልዩ እንደነበረ ከዚህ በፊት አይተናል። እንደገና ሰባዎችን ሁለት ሁለት አድርጎ ላካቸው የሚል የእግዚአብሔርን ቃል አይተናል። ከሰባዎቹ በታች እንደገና ቀንሶ 12 ከዛ ከነበሩት 5,000 ሰዎች እየመረጠ እየመረጠ እየቀነሰ እያለ ወደ 120 ይደርሳል። ከ120ዎቹ እንደገናም ደግሞ ይመርጥና 70 አድርጎ ሁለት ሁለት አድርጎ ይልካል። ከሰባዎቹ መካከል እንደገና ደግሞ ኢየሱስ ምን አደረገ? 12ቱን መረጣና ሁለት ሁለት አድርጎ ላካቸው ይላል። ከሰባዎቹ መካከል ነው፣ ከ12ቶቹ መካከል ደግሞ ኢየሱስ የወደዳቸውን ወደ ተራራ ይዞ ወጣ የሚል ቃል አለ። ዮሐንስን ጴጥሮስንና ያዕቆብን ወደ ተራራ ስንት ሰው አደረጋ? ከ12ቱ መካከል ሶስት አደረጋና አያችሁ፣ ከ5,000 ወደ ሶስት አመጣ። ከሶስቱ ውስጥ ደግሞ ኢየሱስ ጋር ይበልጥ የሚጠጋ ዮሐንስ የሚባል ነው። ዮሐንስ የዮሐንስ ወንጌልን የጻፈ፣ የትንቢት የአዲስ ኪዳን የትንቢት መጽሐፍ የሚባለውን የራእይ መጽሐፍን የጻፈ ሽማግሌ ነው። ይልቅ የመጨረሻው ኑዛዜ፣ የመጨረሻውን አጀንዳ፣ የመጨረሻውን ሐሳብ እግዚአብሔር በፈጥሞ የምትባል ደሴት ላይ የገለጠለት የእግዚአብሔር ሰው ነው፣ ወይ ደግሞ ሽማግሌ አባት ሐዋርያ ነው። ይህ ሽማግሌ የነበረው ዮሐንስ የሚገርማችሁ የጻፋቸው አንደኛው ዮሐንስ፣ ሁለተኛው ዮሐንስ መልእክቶችንና ሶስተኛ ዮሐንስ መልእክቶችን እንደገናም ደግሞ ዮሐንስ ራእይንና ዮሐንስ ወንጌልን የጻፈ ሰው። ምንም እንኳን የትንቢት ምሽት ቢሆንም ትንቢቱ የሚፈጸመው እውነቱ ሲገባ ነው። አሜን አላልክም? ትንቢቱ የሚሆነው አካል የሚለብሰው እውቀት ሲኖር የሆነ ነገር ስንካፈል ነው። ክብር ለኢየሱስ ይሁን። ስለዚህ ወደ ዋና መልእክቴ ከመግባቴ በፊት ይህ መልእክትን ለምን ጻፈ የሚለው ኢየሱስ ጋር እጅግ በጣም የሚጠጋ፣ ኢየሱስ የልቡን ሀሳብና አጀንዳ የሚያወራ ሰው ስለነበረ፣ የሚገርማችሁ Gnosticism የሚባል አንድ የስህተት አስተምሮ ነበረ በዛ ወቅት። Gnosticism የሚል፣ Gnostics የሚል ሀሳቡ የሚጀምረው ከዛ ነው። ምን ማለት ነው? እውቀት የሚል ሀሳብ አለ። እውቀት የሚል። ስለዚህ የእውቀታቸው ሰው በፍልስፍና የረቀቀበት ሰው ክርስቶስ ኢየሱስን እንደ ግል አዳኝ አድርጎ እንዳይቀበል በተለያየ አይነት ትምህርትና በተለያየ አይነት ንግግር ወይም ደግሞ ፍልስፍና የሚያጣምሙ የኖስቲስ አስተማሪዎች ነበሩ። እነዛ የኖስቲዝም አስተማሪዎችን ለመቃወም የመጀመሪያ፣ ሁለተኛ ሰዎች የተቀበሉትን እውነት እንዲኖሩ፣ ክርስቶስ ሕይወት፣ መንገድ፣ እውነት እንደሆነ እንዲያውቁ ሲያስተምራቸው መጽሐፍ ሲናገር ገና ምዕራፍ 1 ላይ ስለ ሕይወት ቃል በመጀመሪያ ስለሰማነው፣ ስላየነው፣ ስለዳሰስነው፣ ስለነካነው፣ እርግጠኛ ስለሆንንበት ስለዚህ እውነት እናገራለሁ፣ እጽፋለሁ እያለ ይጀምራል። ኢየሱስ ጌታ ነው። በደንብ አንድ ሰው አሜን ይበል። እስቲ ሕይወት ተገለጠ በሉ። ደግሞም አይተንማል በሉ። እስቲ ሕይወት ተገለጠ በሉ። አይተንማል በሉ። ያየነውንና የሰማነውን እንመሰክራለን በሉ። አሜን ነው ወይ? አንድ ሰው ጮኾ ኢየሱስ ጌታ ነው ይበል እስቲ። አሜን። እንዲህ ስትሉ አያችሁ፣ ሳምንቱን ሁሉ ኢየሱስ ጌታ ነው እንዳንል አድርጎ የነበረው መንፈስ አሁን ተመቷል። እስቲ አንድ ሰው ጮኾ ኢየሱስ ጌታ ነው ይበል። ለዚህ ነው ታድላችኋል ያልኳችሁ። ለዚህ ነው። በዚህ ምሽት በላያችሁ ላይ የትንቢት ቃል ይታወጃል። በዚህ ምሽት የእግዚአብሔር ቃል እውነት በእናንተ ላይ ይገለጣል። በዚህ ምሽት ከአቅማችሁ በላይ ሆኖ የሚከብዳችሁ ቀንበር ወድቆ ይሰበራል። እስቲ አሜን ነው። እግዚአብሔር በሚገርም አምልኮ መካከል በመንፈስ መካከላችን አልፏል። አሁን ደግሞ በእግዚአብሔር ቃል ኃይል ያልፋል። ስለዚህ እነዚህ ኖስቲዝሞች አንድ ኢየሱስን ከሰው አእምሮ ውስጥ ለማ